የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መሪዎች ከጠብ አጫሪ ንግግር ተቆጥበው በሀገሪቱ የውስጥ ችግሮች ላይ እንዲያተኩሩ በሁለተኛው ክፍል ቃለ ምልልሳቸው ላይ መክረዋል። ፕሬዝዳንቱ ኤርትራን መወንጀል ሌላ ጣጣ ማምጣት እንደሚሆንና የከፋ ውጤት ከመጣ ማቆም እንደማይቻል አስጠንቅቀዋል። ሌላው ኢሳያስ ከተናገሩት ውስጥ በሱዳኑ ጦርነት ጀርባ ዋነኛ ተዋናይ ኤሚሬትስ ናት በማለት ከሰዋል። የትግራይ ክልል ጊዜያዊ አስተዳደር ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ፣ በኃይል የተያዙ የትግራይ ግዛቶች እንዲለቀቁ፣ በፌዴራል መንግስቱና በህወሓት መካከል ንግግሮች እንዲቀጥሉ ከመሀል ሀገር ለሄደው የሃይማኖት ተቋማት ልዑካን ማስረዳቱን ሸገር ዘግበዋል። ጊዜያዊ አስተዳደሩ በትግራይ በኩል ጦርነት እንደማይነሳ ለልዑኩ ማረጋገጡን ከምንጮች መስማቱንም ዘገባው ጠቅሷል። የኢትዮጵያ መንግስትና ጊዜያዊ አስተዳደሩ በፕሪቶሪያ ግጭት ማቆም ስምምነት አተገባበር ዙሪያ በየጊዜው እንዲነጋገሩም የጊዜያዊ አስተዳደሩ ባለስልጣን ለቡድኑ መልእክት አስተላልፈዋል ተብሏል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ በዘንድሮ የአሸንዳ በዓል ላይ የፌዴራልና የክልሎች ባለስልጣናትና የቀጠናዊና ዓለም አቀፍ አጋሮች ተወካዮች እንዲገኙ ፌዴራል መንግስቱ ሁኔታዎችን እንዲያመቻች ለጠቅላይ ሚኒስትር አብይ አህመድ ጥያቄ ማቅረባቸውን የክልሉ የዜና ምንጮች ዘግበዋል። ጀነራል ታደሰ በውጭ ሀገራት የሚኖሩ የትግራይ ተወላጆች ትግራይ ገብተው በዓሉን እንዲያከብሩ ጥሪ እንዳደረጉና የተለያዩ ሀገራት አምባሳደሮችና ቱሪስቶችንም እንደጋበዙ ዘገባዎች ጠቅሰዋል። የዘንድሮ የአሸንዳ በዓል የሚከበረው አሸንዳ ለትግራይ ሰላም፣ አንድነትና ተስፋ በሚል መሪ ቃል ነው ተብሏል። በኦሮሚያና ሶማሌ ክልሎች አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል መካለላቸውን ተከትሎ በኦሮሚያ ምስራቅ ቦረናና ቦረና ዞኖች በተለይም በነገሌ ቦረናና ያቤሎና ሌሎች ከተሞች ከፍተኛ ህዝባዊ ተቃውሞ መቀስቀሱን ዋዜማ ሰምታለች። በሶማሌ ክልል ስር የተካለሉ ወረዳዎችና የከተማ አስተዳደሮች ከቦረና፣ ባሌና ሀረርጌ ዞኖችና ከድሬዳዋ ከተማ አስተዳደር በተቆረሱ አካባቢዎች እንደተዋቀሩ ምንጮች ተናግረዋል። የሶማሌ ክልል ምክር ቤት ባጸደቀው አወቃቀር ሞያሌን ራሷን የቻለች የከተማ አስተዳደር አድርጓታል ተብሏል። ሆኖም የፌዴራሉም ሆነ የኦሮሚያ ክልላዊ መንግስት ይህ ዘገባ እስከወጣበት ሰዓት ድረስ በጉዳዩ ላይ ያሉት ነገር የለም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በደቡብ ትግራይ ዞን ያካሄዱትን የአመራሮች ሽግሽግ መሰረዛቸው ተሰምቷል። የዞኑ አስተዳዳሪዎች ዛሬ እንደገና ስራ መጀመራቸው ተገልጿል። ጀነራል ታደሰ አዳዲስ የዞንና የወረዳ አስተዳደሮች ከሾሙ በጥቂት ቀናት ውስጥ ነባሮቹ አስተዳደሮች እንዲቀጥሉ የተስማሙት ባለፈው ሳምንት አርብ ወደ ማይጨው አቅንቶ ከአካባቢው የተለያዩ የህብረተሰብ ክፍሎች ከተውጣጡ ተወካዮችና ከሹመት ካነሷቸው አስተዳዳሪዎች ጋር ከመከሩ በኋላ ነው። የሶማሊያው ነውጠኛ አልሸባብ የኢትዮጵያ ወታደሮች በሶማሊያ መንግስት ጥያቄ መሰረት ባለፈው ዓመት ነሐሴ ወር የለቀቋትና በማዕከላዊ ሶማሊያ በሂራን ግዛት የምትገኘውን ስትራቴጂካዊዋን ማሐስ ከተማ ተቆጣጥረዋል። ቡድኑ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ ተሽከርካሪዎች በመታገዝ መሆኑን የተለያዩ የዜና ምንጮች ዘግበዋል። ባለፉት ጥቂት ወራት አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ግዛቶች ከ20 በላይ አካባቢዎችን መልሶ ተቆጣጥሯል። ብሪታንያ ለፍልስጤም እውቅና እንድትሰጥ ስልጣን ላይ ያለው የሰራተኞች ፓርቲ አባላት የሚበዙበት 220 የፓርላማ አባላት ለጠቅላይ ሚኒስትር ስታርመር በላኩት ደብዳቤ ጠይቀዋል። ጠቅላይ ሚኒስትሩ በበኩላቸው ብሪታንያ ለፍልስጤም እውቅና መስጠት የምትችለው ለፍልስጤም ነጻ አገርነት በሚያስገኝ ሰፊ የሰላም ማዕቀፍ ውስጥ ብቻ እንደሚሆን አስታውቀዋል። የአገሪቱ የፓርላማ አባላት ይህንን ጥያቄ ያቀረቡት በተባበሩት መንግስታት ድርጅት ጸጥታ ምክር ቤት ቋሚ መቀመጫ ያላት ፈረንሳይ በቀጣዩ መስከረም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በይፋ ለፍልስጤም እውቅና እንደምትሰጥ ፕሬዚዳንት ኢማኑኤል ማክሮን ማስታወቃቸውን ተከትሎ ነው። ሌላው የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ የሱፍ ሌሎች ሀገራትም የፈረንሳይን ፈለግ እንዲከተሉ ጥሪ አድርገዋል። ከዋዜማ ነው።